Kimi getirdim?
ከዚህ ቀደም በነበሩት ክፍሎች ላይ እንደተመለከትነው ፋዚሌት በያስሚን ቂም እንደያዘችባት ነው። ያስሚን ኤጄን ላደረገቻት ነገር እንደምታስከፍላት ስትናገር ነበረ። ፋዚሌት ደግሞ ይህንን ነገሯን በአፍ ብቻ ሳይሆን ወደ ስራ አውለዋለች። ያስሚን ከቤት ስትወጣ ጠብቃ የሚከታተላት ሰው ቀጥራለች። ያስሚንም ትንሽ እንደሄደች መንገድ ላይ መኪናዋን አቁማ በህዝብ ስልክ የሆነ ሰው ጋር ደውላለች። ከዛም ከጀርባ ቆሞ በመኪና እየተከታተላት ያለው ሰው ደግሞ ለፋዚሌት ያሳውቃታል። ፋዚሌትም እንዲከተላት ትናግረዋለች። ያስሚን በስልክ ለአንድ ሰው የዜና ወረቀቶችን አላነበባችሁም እንዴ? እኔም እኮ ችግር ውስጥ ስለሆንኩ ነው፣ ለምን ትጮሁብኛላችሁ? እባካችሁን ተረዱኝ እንጂ ትላለች። ይኸውልሽ ትሰምኛላችሁ፣ ከዚህ በኋላ እኔ ባሌ እርዳታ ምንም ነገር ሊያደርግልኝ አልፈልግም ብሎኛል። በቃ እሺ እንደውም ስመጣ እናወራለን ሁሉም ነገር በደንብ ትላለች። መኪና ውስጥ የተቀመጠው ሰውዬ እያንዳንዱን እንቅስቃሴዋን ለፋዚሌት ያሳውቃታል። መኪና ውስጥ ገብታ መንገዷን ቀጥላለች። ነገር ግን ከጀርባ ያለው ሰውዬ አብሯት እየተከተለ ነው። ለፋዚሌት እያንዳንዱን እርምጃዋን ይነግራታል። ወዴት እንደምትሄድ፣ የት እንደምትሄድ ይነግራታል። በመጨረሻም ያስሚን የምትፈልግበት ቦታ ደረሰች። የሆነ ቤት ውስጥ ነው። እዛ ቤት ገብታለች ብሎ ለፋዚሌት ይደውላታል። ፋዚሌት እዛ ቤት ውስጥ ምንድን ነው ያለው? ምንድን ነው ትላለች። እስቲ ተከተላት አሁንም ትላለች። ያስሚንም በር ላይ አንኳኩታ ትገባለች። ከዛ ከሆነ ሴትዮ ጋር በጣም ትጨቃጨቃለች። ምን እንደሚያወሩ አይሰማም። በር ላይ ቆሞ እያዳመጠ ነው። ከሆነ ሴት ጋር ተጨቃጨቀችና ዝም ብለዋል አሁን ይላታል። ከዛ እስቲ በደንብ አጣራ፣ ነገሮች እንዳለ በጥሞና ተከታተል፣ እኔ መች እሺ ይላታል። ከዛ ያስሚን ወደ ላይኛው ወደ ፎቁ እየወጣች ነው። በሀሳቧ ውስጥ ማን እንደሚወድሽ ታውቂያለሽ? ስላንቺ ማን እንደሚያስብ ታውቂያለሽ? ማን እንደሚጨነቅልሽ ታውቂያለሽ? የሚል ቃላቶች ይመላለሳሉ። እዚህ ምድር ላይ ማንም የሚወድሽ የለም። እነዚህን የመሳሰሉ ቃላቶች በሀሳቧ እንዲኖሩ ያደረገችው ኤጄ ነበረች። ስለተጣሉ አንቺን ማንም እንደማይወዳት፣ እሷ ማንም እንደማይወዳትና ማንም ብቸኛ እንደሆነች ነበር የሚነግራት። ነገር ግን ያህን እያሰበች ያስሚን ወደ አንድ ክፍል ትገባለች። ፋዚሌት በር ላይ ለቆመው ልጅ ወደ ውስጥ በሆነ ምክንያት እንዲገባ ነግረዋለች። እሱም በር ላይ ያለውን የ connection cable ኡን ያቋርጠውና እሱን ጠጋኝ ነኝ በሚል ምክንያት ወደ ውስጥ ለመግባት ይሞክራል። ከዛም ወደ በሩ ይሄድና ያንኳኳል። Electrician ስለተቋረጠ ላስተካክል ነው የመጣሁት ይላታል። እኛ እኮ አልደወልንም ትለዋለች። በዚህ ሰዓት ላይ ፋዚሌት ደርሳ ከጎኑና እያዳመጠች ነው ማን እንደሆነች ለማየት እየሞከረች። ማነች እቺ ሴትዮ? ምንድን ነው ይሄ ቤት ትላለች ፋዚሌት እየተመለከተች። Guest house ነው እንዲህ? ለምንድን ነው የተከራየችው? ከማን ጋር ነው የምትከራየው? ሆቴል ካልሆነ እዚህ ቦታ ላይ መታ ለምን እንደዚህ አደረገች? ያስሚን ምንድን ነው የደበቅሽ? ያስሚን አሁን ገና ተገኘሽ ትላለች። ከዛም በር ላይ ያለች ሴትዮ በቃ ሽና ቶሎ በል ግባና አስተካክል ብላ ታስገባዋለች። ፈጣሪ ይመስገን ተቀበለችው ትላለች ፋዚሌትም ልክ እንደተመለከተች። ልክ እንደገባ የጠየቃት ነገር እንግዳ አለ እንዲህ እዚህ ቤት ብሎ ነበር የጠየቃት። ከዛ እሷም ምን አገባህ እንግዳ ቢኖር ባይኖር ካንተ ስራ ጋር ምን ያገናኘዋል ትለዋለች ሴትዮዋ። የሚመለከትህ ነገር እታችን ያለው ቆጣሪውን ደግሞ ከፈለክ ውጪ ላይ ነው ያለው፣ ሌላ ነገር አቀባጠር፣ ዝም ብለህ ስራን ሰርተህ ውጣ ስትለው እሺ አንድ ብርጭቆ ውሃ ስጭኝ ይላታል። ከዛ እሷም እሺ ብላ ውሃ ልትሰጠው ትሄዳለች። በዚህ ቅጽበት ነበረ ፋዚሌትን ወደ ቤት ውስጥ በር ከፍቶ የሚያስገባት። ከዛም ፋዚሌትን እላይ ናት ያለችው ይላታል። ከዛ እሷም ፋዚሌት ቀስ ብላ የእግሯ ኮቴ እንዳይሰማ ወደ ላይ ትወጣለች ፎቁ ላይ። ልክ እሷ እንደወጣች ትመጣና ሴትየዋ ውሃውን ትሰጧለች። ያዝ በል ቶሎ ጠጣና ጨርሰህ ውጣ ትላለች። ፋዚሌት ደረጃውን እየወጣች የምታስበው ነገር አለ። የምታስባቸው ሀሳቦች በሙሉ የሰው ልጅ አንድ ሚስጥር አለው። ምንም ቢሆን ያህ መጥፎ ሚስጥር ካወክ ሰውየውን መቆጣጠር ትችላለህ። እችን ልጅ አሁን አግኝቻታለሁኝ። ያስሚን ከዚህ በኋላ ጉድሽ ፈላ። ከዚህ በኋላ እንገናኛለን። ከዚህ በኋላ እንዴት እንዳርጌ እንደምቆጣጠርሽ ታውቂያለሽ የሚሉ ቃላቶች ነው እንዳለ አእምሮ ውስጥ የሚመላለሱት። ፋዚሌት የትኛው ክፍል እንደሆነች እያጣራች በነበረበት ሰዓት ላይ እወድሻለሁኝ፣ በጣም እወድሻለሁኝ የሚል ድምጽ ትሰማለች። ፋዚሌት የመሰላት ነገር ለመቅዳት ፈልጋ ወዲያውኑ ስልኳን አውጥታ መቅረጽ መለች። አሁን ተገኘሽ፣ አሁን ተገኘሽ ያስሚን። እንኳን ካሜራ አውጥታ መቅረጽ ትጀምራለች።
ነገር ግን እየሆነ ያለው ያስሚን ከህፃን ልጇ ጋር እየተጫወተች ነው። ፋዚሌት እንዳሰበችው ከሌላ ሰው ጋር እየማገጠች አልነበረም። ልጅ እናትሽን ናፍቀሻት ነበረ ኦምሩም፣ እናትሽ ትወድሻለች፣ እሺ ኦምሩምዬ ትላታለች ያስሚን። የያስሚን ልጅ ስም ኦምሩም ነው። ፋዚሌት ባየችው ነገር በጣም ደንግጣለች ከሚገባው በላይ። ምክንያቱም ያሰበችው ሌላ ነገር ነው እንጂ ያስሚን ልጅ ይኖራታል ብላ በጣም አልጠበቀችም ነበር። ስለዚህ ደርቃ ቆማለች በር ላይ። ያስሚን ከልጇ ጋር እየተጫወተች ነው። እናትሽ ምን ይዛልሽ የመጣች ይመስልሻል? ምን እስቲ ገምቺ ትላታለች። ከዛ ልጅቷ ምን ምን እያለች ስታስብ አዎ ጣፋጮች ነው ይዤልሽ የመጡትኝ፣ እናትሽ ጣፋጭ ይዛልሽ መታለች ትላታለች። ልጅትየዋም ደስ ይላታል በጣም። የያስሚን ልጅ ኦምሩም መናገር አትችልም፣ ማዳመጥ ብቻ ነው። ከዛ ኦምሩም እያመጣሁልሽን ቅመሺ ትላታለች። ከዛ ታቅፋታለች። በዚህ ሰዓት ላይ ታች ያለችዋ ሴትዮ የኤሌክትሪሻኑ ደግሞ ዝም ብሎ ነው እንዲህ በዛሬ ቀን መጥቶ የሚያስተካክለው እያለች ወደ ላይ ትወጣለች። በዚህ ሰዓት ላይ ፋዚሌት ትደበቃለች። ከዛ ወደ ክፍል ትገባና አንቺ ለዚች ልጅ ስም ከማውጣት ኦምሩም ብለሽ ከመሰየም ውጭ ምንም ያደረግሽላት ነገር የለም፣ አሁን መጥተሽ እንደ እናት እንደ እናት አይስራሽ ትላታለች። በይ ውጪ ውጪ ትላታለች። ወዲያውኑ በር ይጠብቅሻል፣ መነጋገር አለብን ትላታለች። ከዛ ለምንድን ነው የምትጮሂው እያለች ትወጣለች ያስሚን። ከዛ አንቺ ይህን ያክል ኦምሩምን የምትወድጃት ከሆነ ለምንድን ነው ታዲያ በወር አንዴ በሁለት ወር አንዴ እያራራቅሽ የምትመጪው? ቶሎ ቶሎ እየመጣሽ መጠየቅ ነው ወይም ደግሞ መያዝ ነው ትላታለች። ለምንድን ነው እንደዚህ የምትይኝ አንቺ ሴትዮ ለምን ስነ ስርዓትሽን አትይዥም? ትላለች ያስሚንም ተበሳጭታ። ነገር ግን ሴትዮዋም የዋዛ አይደለችም። እንደዛ ሽውን ገንዘብ በአግባቡ መላክ ነው። አንቺ ትልቁ ቤት ነው ስልክሽን እንኳን በአግባቡ ሰተሽ እንኳን አላናገርሻትም። እኔ በፈለግኩበት ሰዓት ላይ ደውልልሻለሁ። አሁን በጣም ከሺህ በላይ የሆኑ ችግሮች ነው ያለብሽ። አሀ አንቺ ብቻ ነሻ ከሺህ በላይ ችግር ያለብሽ፣ እኛ እዚህ ደልቶን አደለ ተሞላቀን አደለ የምንኖረው እያለች ሴትዮዋም ትጮኻለች። በዚህ ሰዓት ይህ ሁሉ ነገር ሲፈጠር ፋዚሌት ተደብቃ እያዳመጠች ነው። በዚህ ሰዓት ያስሚን በጣም ትበሳጭና በጣም ብዙ ገንዘብ ነው ልጄን እንድጠብቅ የከፈልኩሽ፣ በጣም ብዙ ገንዘብ ከሚባለው በላይ ነው ገንዘብ የከፈልኩሽ ትላታለች። ስለዚህ አንቺ ለዛ ሀብታም ሰውዬ ብለሽ አይደለ ልጅሽን የተውሽው፣ ስለዚህ ይሄ ገንዘብ ገንዘብ ተብሎ አይቆጠርም ትላለች ያችም ሴትዮ። በዚህ ሰዓት ፋዚሌት ደንግጣ አፏን እጇን በእጇ ትሸፍነዋለች። የምትወረውሪልን ገንዘብ እኮ ከሀብታችሁ የሚሰጥ ነው። እንዴት ነው እንደዚህ አድርገሽ የምታስቢን? እኛ እኮ በጣም ሰዎች ነን። ስለዚህ መንከባከብ ካለብሽ በትክክል ተንከባከቢን፣ በየጊዜው ገንዘቡ ልክልን ይገባል ትላለች። ከዚህ በኋላ ግን ልጅቷን ጥዬልሽ ነው የሚሄደው፣ ስለ እናትነት እንድትናገር ይላት። በዚህ ሰዓት ላይ ያስሚን በጣም ትደነግጥና አይኗን አፍጥጣ እዚሁ ጠብቂኝ፣ ቆመሽ ጠብቂኝ ብላት ወደ ክፍሉ ትመለሳለች። ከዛም ከክፍሉ ውስጥ ቦርሳዋን ታወጣና ብዙ ገንዘብ ትሰጣታለች። ከዛ ሴትዮዋ ፈገግ ትላለች። ይሄን አይደል የፈለግሽው ትላለች ያስሚን። አሁን የያስሚን መሄጃ ሰዓት ስትል ግን ልጅቷ እንዳትሄጂ እንዳትሄጂ ብላ ጥምጥም ትላለች በምልክት ቋንቋ። በቃ ታለቅሳለች። ዝም ብላ ነው የምታለቅሰው ማውራት ስለማትችል። በዚህ ሰዓት ላይ ፋዚሌትን በቃ መቋቋም ከብዷት ታለቅሳለች ፋዚሌት። ነገር ግን እሷ ወዲያውኑ ዝም ብላ ገፈታትራት ወጥታ ትሄዳለች ያስሚን። በዚህ ሰዓት ላይ ፋዚሌት በቃ እንባዋን መቆጣጠር ከብዷት ታለቅሳለች። ያስሚን ግን ከወጣች በኋላ ነበረ በደንብ ያለቀሰችው። ከዛም ፋዚሌትም በዚህ አጋጣሚ ትወጣለች ልጅቷ ወደ ክፍሏ ይዛ ስትገባ። ከዛ አንቺም እናት ነሽ አሁን እያለች በቃ አዝና ነው የወጣችው። አንቺም እናት ነሽ፣ እናቱ ነሽ ነው ታዲያ ልጄ ላይ ጨከንሽው? አንቺም ብሎ እናትነት ያንቺን እናትነት ረገምኩትኝ እያለች ትወጣለች። ወይኔ ልጅቷ ደግሞ ስታሳዘን ምስኪን ልጅ እኮ ነች ደግሞ ትላለች። በዚህ ሰዓት ላይ ልጁ ይመጣና እንዴ ፋዚሌት ተያሽ ይላታል። አይ ምንም አልተፈጠረም ልጄ ተረጋጋ፣ ምንም አልተፈጠረም ትሏለች። አይ በቃ አንቺንም አልጎዳም፣ አንቺማ ንጹሕ ሕፃን ነሽ፣ እንዴት እጎዳሻለሁኝ? አልጎዳሽም ትላለች። ፋዚሌት ከ2 ቀን በኋላ ወደዛኛው ቤት ተመልሳ ሄዳለች። ቸኮሌቶችን እና ይዛ ታንኳኳለች። ከዛ ሴትዮዋም ትከፍትላታለች። ማን ልበል ስትላት ጎረቤት ነኝ፣ እዛኛው pink ቤት ተከራይቼ ያለሁት ሰው ነኝ ትላታለች። ከዛ ያኛው ቤት በጣም ቆንጆ ቤት ነው እንኳን ትላለች። አዎ እና ጎረቤቶችን ሰላም ልበል ብዬ መጥቼ ነው፣ ነጻ ከሆንሽ ሰላም ልበልሽ ብዬ ነው። አረ ነጻ ነኝ እኔ እንግዶችን በጣም ነው የምወደው፣ ነይ ግቢ ግቢ ብላ ወደ ቤት ውስጥ ታስገባታለች። ፋዚሌትም እሺ አመሰግናለሁ እግዚአብሔር ይስጥልኝ ብላ ትገባለች። ከዛ ይዛ የመጣችውን ስጦታ ትሰጣታለች። ያ ባዶ እጅ አይመጣም ብዬ ነው ብላ ትሰጣታለች። ከዛ አረ ችግር የለም አይገባም ነበር እኮ ትላለች። ህፃኗ ልጅ ደግሞ እላይኛው ክፍል ላይ ስዕል እየሳለች እየተጫወተች ነው ያለችው። ቆይ ሻይ ላፍላልሽ ብላት ሻይ ማፍላት ትጀምራለች። ከዚያ እኔ ሹክርዬ እባላለሁኝ ማን ልበል ትላታለች። ዘሊሃ እባላለሁኝ ስለተዋወቅሽ ደስ ብሎኛል።
ሳሊሃ የምትባል ጋር የሩቅ ዝምድና አለኝ፣ እሷን ትመስያለች ትላታለች። ዘንድሮ ሰዎች እንዳለ ይመሳሰላሉ ብላት እና አባቴ ስም ማን ነው? ሃንቼ ትላታለች። ኦ ዘሊሃ ሃንቼ በጣም ይገርማል ከሰው ጋር መመሳሰል ትላታለች። ከዛም ሴትዮዋ ልክ ሻይ እንዳቀረበት ቁጭ ይላሉ። ይሄ እንደ ኢስታንቡል አይደለም፣ ዝም ያለ ቦታ የሚገርምሽ ጎረቤቶች አሉ፣ ግን አንድም ቃል አይተነፍሱም ትላታለች። ከዛ ልጅቷ የምትስልበትን ስዕል ሲወድቅባት ትሰማለች ፋዚሌት። ማናት ትላታለች። አይ ልጅ ነች ስትላት፣ አሀ የልጅ ልጅሽ ነች እንዴ እያጫወትሻት ነው እሷን ትላታለች። ከዛ አዎ አንዴ ተጫውች እሺ ሹክርዬ አይቻት ልምጣ ብላት ወደ ላይኛው ክፍል ትሄዳለች። ያው ፋዚሌት ሹክርዬ ብላ ነው ራሷን ያስተዋወቀቻት። ከዛም ልክ እሷ እንደሄደች ፋዚሌት ቤት ውስጥ የተሰቀለውን ፎቶ ታለች። ሴትዮዋም ትገባና ወደ ልጅቷ ክፍል ትጮባታለች። ምንም አይነት ድምፅ አታውጪ አላልኩሽም እንዴ አንቺ ማትረቢ ልጅ እያለች ትጮባታለች። በዚህ ሰዓት ፋዚሌት ከታች ሆና ይሰማታል የሴትዮዋ ጩኸት። ፋዚሌት ተናዳ ወጥታ ሴትዮዋንም ልታንቃት ፈልጋ ነበር። ነገር ግን ያው በሌላ ስም ስለተዋወቀች ነው። እንዴት እንደዚህ አይነት ጩኸት ሴት ላይ ህጻናት ላይ ትጮዋለች እቺ ማትረባ ሴትዮ ትላለች። ሴትዮዋም ከላይኛው ክፍል ወደ ታች ትወርዳለች። በዚህ ሰዓት ላይ ፋዚሌት ግን አንዳንዴ ልጅቷ ላይ ባትጮሂባት ጥሩ ነው። አንዳንዴ እኮ ደንቆሮ ይሆናሉ። እንደዚህ መሆን ጥሩ አይደለም። ቀስ ብሎ መምከር አይሻልም ወይ ከመጮህ ትላታለች። እባክሽ ይቺ አንደኝነቷን ደንቁራላ መናገር አትችልም ትላታለች። ኧረ እባክሽ ምን ሆና ነው? ምን እንዴት ነው ይሄ ነገር የተፈጠረው ብላ ትጠይቃታለች። እኔ እንጃ እንዴት እንደተፈጠረ ያው ብቻ ዶክተሮቹም ሊያረጋግጡት አልቻሉም። ስለዚህ ያው ትተነዋል እኛም ትላታለች። ያው ቢሆንም እና ምንም አይሉሽም እንደዚህ ስትጮሂባት ታዲያ ጥሩ እኮ አይደለም ስትላት፣ አረ ማናቸውም የሉም ብቻዬን ነኝ ከእሷ ጋር ያለችው። ኦ እንደዛ ከሆነማ ይከብዳል፣ መቆጣጠር እኮ ይከብዳል ልጅን ትላታለች። ፋዚሌት እያጣራች ነበር በዚህ ሰዓት ላይ። ከዛ እናትም አባታቸውም ምንም በቃ አያደርጉልሽም አልተሳት ሁለቱም የሉም እንዴ? አረ እናትየው አለች ግን ከእነሱ ምንም ነገር አልፈልግም አባትዬ ውስጥ ብላ ትጠይቃታለች ወዲያውኑ። አረ ተይ ስለ እነሱ ምንም ነገር ማውራት አልፈልግም፣ ስለ እነሱ ማሰብ ራሱ አልፈልግም፣ እንዴት እንደሚያስጠሉ ብታያሰ። አይ እንደዛ ከሆነ ግን አንቺ በጣም ጥሩ ሰው ነሽ ማለት ነው፣ ጥሩ አድርገሽ ነው እየተንከባከብሽላቸው ያለችው። ልጆች እኮ በዚህ እድሜያቸው እኮ በጣም ያስቸግራሉ። ከዚህ በፊት አስተማሪ ነበርሽ እንዴ? እንዴት ነው ከልጆች ጋር ያለሽ ቀረቤታ ትላታለች። አረ እንደዛ አይደለም ልጆች ጠባቂ ነበርኩኝ orphanage የሚባል ትምህርት ቤት ውስጥ ትላታለች። እና እኔ ምልሽ ያቺ የምታያት ልጅሽ ታዲያ ምንድን ነው ስራዋ ትላታለች። እንዴ ሹክሪያ ምንነሽ ነው ስለዚህ ነገር አለቅም አልሽ ሙጭጭ አልሽበት እኮ። አረ እኔ ለእንደዛ አስቤ አይደለም፣ እኔ ቢቀርም ችግር የለውም ግን ያው ንግግራችን ለማስቀጠል ብዬ ነው ለጨዋታ ያክል ነው ትላታለች። አይ በቃ ቢቀር ይሻላል፣ በቃ አሁን ልጅቷ መተኛዋ ሰዓት ስለደረሰ ሌላ ጊዜ እንገናኛለን ብላ እንድትወጣ ትገፋፋታለች ሴትዮዋ። ከዛም ፋዚሌት ልክ ተነስታ ልትወጣ ስትል ልጅቷን ላረገቻት ነገር መበቀል ስለነበረባት የፈላውን ሻይ እጇ ላይ በረዶ አርጊበት በቃ አይዞሽ እሺ አይዞሽ ትላታለች። ምን ሆነሽ ነው አይን ሻይም እንዲህ ትላለች። ውይ ሳላውቅ እኮ ነው የተደፋብኝ ትላታለች። ነገር ግን ፋዚሌት ልጅቷን ለተናገረቻት ነገር ሆን ብላ ተናዳ ስለነበረ እንደዚህ ያደረገች። በቃ እሺ ሌላ ጊዜ መተሽ እንጫወታለን እሺ ትላታለች። እመጣለሁ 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 እያለች ወጥታ ትሄዳለች። ፋዚሌት ነገሮችን በሙሉ አጣርታለች። የተባለውንም የ orphanage የህፃናት መጠበቂያ ቦታ ሂዳ ስለ ሴትዮዋ ብዙ ነገር አጣራች። ስለ ያስሚንም ስለ ብዙ ነገር ካረጋገጠች በኋላ ተመልሳ ትመጣና ኤጂ ጋር ወርቅ እንድትሰጣት ያላትን diamond ኦች በሙሉ ንብረት እንድትሰጣት ገንዘብ እንድትሰጣት ጠይቃትና ምንም ነገር እንዳትጠይቅኝ ብላ ገንዘቡ እንዳለ ይዛ ትሄዳለች። በዚህ ሰዓት ላይ ተመልሳ ወደ ዘሊሃ ጋር ትሄዳለች። ዘሊሃ ጋር ሄዳ በር ታንኳኳና ከከፈተችላት በኋላ ሰላም ነው እንዴት ነሽ ብለው ንግግር ይጀምራሉ። አይ በቃ እዚህ ቤት ውስጥ ብዙ ጊዜ ባትመላለሽ ደስ ይለኛል ምናምን ትላታለች። ከዛ አዎ እኔ መምጣት አያስፈልገኝም ምክንያቱም እናትየዋን ስለምትፈሪያት ነው ትላለች። በዚህ ሰዓት ላይ ፋዚሌት ለማስመሰል አልነበረም የመጣችው። በትክክለኛው መንገድ ገንዘብ ሰጥታ ልጅቷ ልትወስድ ነበር የመጣችው። ማትፈሪውን ነገር ላሳይሽ ብላ ገንዘቡን ታሳያታለች። ይህ ሁላ ንብረት ያንቺ ነው፣ ስለዚህ ፈርተሽ ከሚቀርብሽና ገንዘቡን ከምትይዥ የቱን ትመርጫለሽ ትላታለች። በዚህ ሰዓት ላይ ሴትዮዋ ገንዘቡን ትመርጠና ልጅቷን ትሰጣታለች። ፋዚሌት ግን ልጅቷን ይዛት የመጣችው ትልቁ ቤት ላይ ሁሉም እራት ሊበሉ በተሰበሰቡበት ሰዓት ላይ ነበር። ከዛም ልጅቷን ይዛ ስትገባ ሁሉም ምንድን ነው የተፈጠረው ብሎ እንዳለ አይን ያርፋል። ተመልከቱ ማንን ይዤላችሁ እንደመጣው ትላለች። ህፃኗም እናቷን ስታይ አይኗ በደስታ እንትን ይላል። ከዛ ትይዛታለች እጇን እንዳትሮጥ፣ ለመሮጥ እየሞከረች ነበር ልጅቷ እያስቸገረቻት። ሁሉም ግን ቤት ውስጥ ያሉት ልጅ ጋር ለመሮጥ እንደሞከረች ሲመለከቱ የሚመለከቱት ያስሚንና አዲስ የተቀጠረችዋን ሰራተኛ ብቻ ናቸው። ቁሚ እንጂ ልጄ ትላታለች። ከዛ ልጅቷ እንደምንም ብላ ማ ማ ትላለች። ማና ለእናትሽ ጋር ነው ይዤሽ የመጣሁት አይደለ ትላታለች። ሁሉም ፈጠዋል። ያስሚንም በድንጋጤ አይኗ ቀይ ሆኗል። ነገር ግን ፋዚሌት ምንም ሳይመስላት ነገሩን ሳታረጋጋ ይሄ መኖር ምንም አላስፈላጊ ነገር ነው፣ ልጅሽን አምጥቼልሻለሁኝ ብላ ታወራለች። በዚህ ሰዓት ላይ ያስሚን በቃ የበለጠ በፍርሃት መንቀጥቀጥ ትጀምራለች። ነገር ግን ልጅሽ ያለቻት ከእሷ ጎን ለነበረችው ለአዲሷ ሰራተኛ ነበረ። በዚህ ሰዓት ላይ ሁሉም ደንግጠዋል። ከዛ ሁሉም ግራ ተጋብተዋል። ነገር ግን ፋዚሌት የያስሚንን ድንጋጤ በመመልከቷ ብቻ በደስታ ፊቷ ፈክቷል።